በኢትዮጵያ የቴሌኮም ዘርፍ ለመሰማራት የወጣውን ጨረታ ያሸነፈው ግሎባል አሊያንስ ፎር ኢትዮጵያ የተባለው ኩባንያ ስራ ለመጀመር የሚያስችለውን ስምምነት ተፈራርሟል። በፊርማ መርሃ ግብሩ ላይ ጠቅላይ ሚኒስትር አብይ አህመድና ለስራ ጉብኝት አዲስ አበባ የነበሩት የኬንያው ፕሬዝዳንት ኡሁሩ ኬንያታ የተገኙ ሲሆን በቴሌኮም ዘርፍ የሚፈጠረው ውድድር ሁሉንም ዘርፎች የሚያነቃቃ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በተመሳሳይ የኬንያው ፕሬዝዳንት ኡሁሩ ኬንያታም ሳፋሪኮም በኢትዮጵያ የቴሌኮም ኢንዱስትሪ ውስጥ መግባቱ ለሁለቱ ሀገሮች የልማት ትስስር ሚናው የጎላ ነው ብለዋል። በኢትዮጵያ የቴሌኮም ዘርፍ ስራ የሚጀምረው ግሎባል አሊያንስ ፎር ኢትዮጵያ የተባለው ኩባንያ የስድስት ኩባንያዎች ጥምረት ሲሆን የኬንያው ሳፋሪኮም 56% ድርሻ አለው ተብሏል። በሌላ ዜና ለምርጫ አስፈጻሚዎች ስልጠና የሚያገለግሉ የስልጠና ቁሳቁሶችን ለምርጫ ክልሎች የማድረስ ስራ በቀጣዮቹ 2 ቀናት እንደሚጠናቀቅ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። በመላው ሀገሪቱ ለሚገኙ ከ150 ሺህ በላይ የምርጫ አስፈጻሚዎች የምርጫ ስራን አስመልክቶ ለሚሰጠው ስልጠና የሚያገለግሉ ቁሳቁሶችን የያዙ 3800 ሳጥኖች ለምርጫ ክልሎች የማድረስ ስራ እየተከናወነ እንደሚገኝ ተነግሯል። ሳጥኖቹ የምርጫ ቁሳቁሶችን ጨምሮ የኮሮና መከላከያ ቁሳቁሶችንም ማካተታቸውንና ቁሳቁሶችን ለየምርጫ ክልሎች በማድረስ ረገድ የክልልና የፌዴራል መንግስታት ትብብር መልካም እንደነበረም ተገልጿል። እንዲሁም ለድምጽ መስጫ ቀን የሚያገለግሉ ቁሳቁሶችን ለስርጭት ዝግጅት የማድረግ ስራዎችን በመከናወን ላይ እንደሚገኙና ከድምጽ መስጫ ወረቀት ውጭ ያሉ ለምርጫ ቀን የሚያገለግሉ ቁሳቁሶች ስርጭት እየተካሄደ መሆኑም ተጠቁሟል። በዚህ ዙሪያ በምሽቱ የአዲስ ነገር የዜና መጽሔት ጥንቅራችን ተጨማሪ መረጃን ወደ እናንተ የምናደርስ ይሆናል። የጠቅላይ ሚኒስትር ጽሕፈት ቤት ዛሬ ከሰዓት በኋላ መግለጫ እንደሚሰጥ በይፋዊ የማህበራዊ ትስስር ገጹ ላይ አስታውቋል። ከሰዓት በኋላ 9 ሰዓት ከ30 ላይ ይሰጣል የተባለው መግለጫ በምን ጉዳይ ዙሪያ እንደሚያተኩር ጽሕፈት ቤቱ ባይጠቅስም መግለጫው ግን በጽሕፈት ቤቱ የዩቲዩብ አድራሻ ላይ በቀጥታ እንደሚሰራጭ ታውቋል። የስትራቴጂ ጉዳዮች ኢንስቲትዩት በስድስተኛው ሀገራዊ የምርጫ ሂደት ዙሪያ በቅድመ ምርጫና ድህረ ምርጫ ላይ ያተኮረ ጥናት ለውይይት አቅርቧል። ኢንስቲትዩቱ ምርጫውን በተመለከተ ተካሂዷል ባለው ጥናት ላይ የጸጥታ ኃላፊዎች፣ የደህንነት አካላት፣ ምርጫ ቦርድና ሌሎችም ባለድርሻ አካላት መሳተፋቸውንም አስታውቋል። በስድስተኛው ሀገራዊ ምርጫ ሂደት ሊያጋጥሙ ይችላሉ የተባሉ ችግሮችንና መፍትሄዎቻቸውን በጥናቱ መለየታቸውንም ኢንስቲትዩቱ አመልክቷል። የኢትዮጵያ ኢንተርፕርነርሺፕ ልማት ማዕከል ኢትዮስፐር 2021 በተሰኘው የስራ ፈጣሪዎች ውድድር ላይ ተሳትፈው ያሸነፉ አምስት ተወዳዳሪዎችን ሸልሟል። ውድድሩ አነስተኛ የንግድ እንቅስቃሴ ጀምረው ለቆዩና ቢዝነሳቸውን ለማስፋት ፍላጎት ላላቸው ስራ ፈጣሪዎች የተዘጋጀ ሲሆን የተዘጋጀውም በካሊፎርኒያና ዋሽንግተን ዩኒቨርሲቲዎች ትብብር መሆኑም ተነግሯል። በውድድሩ 900 ተወዳዳሪዎች ተሳትፈው እንደነበር የጠቆመው ማዕከሉ በ70 ዳኞች በተደረገ ምዘና አምስቱ የመጨረሻዎቹ አሸናፊዎች መመረጣቸውን ጠቁሞ ለአሸናፊዎቹ በድምሩ የ840 ሺህ ብር ሽልማት ተበርክቶላቸዋል ብሏል። በዚህም መሰረት አንደኛው የወጣው ተወዳዳሪ የ300 ሺህ ብር ሽልማት ሲበረከትለት ለሁለተኛው አሸናፊ 220 ሺህ ብር፣ ለሶስተኛው ደግሞ 140 ሺህ ብር የተበረከተ ሲሆን አራተኛና አምስተኛው የወጡት ተወዳዳሪዎችም እንዲሁ እንደየደረጃቸው የ100 ሺህና የ80 ሺህ ብር ሽልማት ተቀብለዋል። አምስቱ ተሸላሚዎች በእንጨትና ብረታ ብረት፣ በዶሮ እርባታ እንዲሁም ደግሞ በሆቴልና ቱሪዝም ዘርፍን ጨምሮ በዳቦ ምርት ላይ የተሰማሩ መሆናቸው የተነገረ ሲሆን ማዕከሉ ይህ የመጀመሪያ ዝግጅቴ ለቀጣዩ መማሪያ ይሆነኛል ማለቱንም ሰምተናል።